እስቲ ለአንድ ድሃ አግዙ እስቲ፣ ምን አለበት? ማንን እስቲ አሳይኝ፣ በግ ጠይቄልኝ። በግ እስከ 12፣ መጨረሻ እስከ 12,000 ብር አለ በግ አይደለ? የለም አለ፣ ጠይቅ ያለው ነው። ትንንሾች፣ አዎ ትንንሾች በግ እስከ 12,000 ብር አለ። ግን ቆንጆ በግ የሚባል እስከ 17,000 አለ። ላሚቱ ጠይቂልኝ እስቲ፣ የፈረንጇን ላም ጠይቃት ይችል ማርያም 80,000፣ የፈረንጅ ላም 80,000፣ 75,000፣ 80 ምናምን። የት ሀገር ነው? ደብረ ብርሃን። ቅር ካላቸው እኮ እያልኩ እኮ ነው። ቅር አይላቸው። በግ እስቲ ልጁን እንየው እንነግረው። ወይኔ ልጁን እንየው እያሉ ነው። ታያቸዋል። ይሁ እሺ፣ ና ወደ እኔ እናድርግ እስቲ። ይኸው ልጁ ይሄን ይመስላል። ሰላም በላችሁ፣ እናንተም ሰላም በላችሁ።
ሰላም ሰላም፣ hi hi።
እንዴት ናችሁ?
እህታችን ናት እሷ።
አዎ።
ምርጥ እህታችን።
ይኸው።
We are from ደብረ ብርሃን።
ደብረ ብርሃን። አዎ።
Live in ደብረ ብርሃን።
Welcome to ናታል።
እናመሰግናለን። ደስ ፍቅር ናቸው። ማርያምን እንዴት ደስ እንደሚሉ እግዚአብሔርን።
እና ስልክሽን ስጪና።
የኔ ስልክ አልያዝኩም። የዚህን አላወጣሁም። የውጭን እሰጣችኋለሁ። ችግር የለም። እሺ።
You are come from
አውቀሽ ነው።
country?
አውቀሽ።
ማርያምን ኧረ እንደዛ ቆንጆ እንጂ ታውቂያለሽ።
Okay፣ ከልጁ ላም ተወደደ። ቆይ አንዴ ቆይ፣ comment እየጻፈ ነው ሰፈሬ። እንርዳው፣ እርዱት ማርያምን። እንደውም ስራ የለኝም እያለ ነው ገብርኤልን። ለምን አልሰራህም? ለምን አልሰራም? ለምን ቲክቶክ አልሰራም እለዋለሁ። ጥሩ ስልክ የለኝም። በምን ይኸውላችሁ ስልኩ ላሳያችሁ። ማርያምን እንዴት ቲክቶክ የለህም? እንደዚህ አይነት ወጣት ልጅ ሆነ። ይኸው ስልኬ ዝም ብሎ ስልክ ናት እና አልሰራ ብሎኝ ወድቆብኝ ተሰብሯል። እና ወላ ስልክ የለኝ ምን የለኝ ምናምን እያለ ነው። መርዳት የምትፈልጉ እርዱት። እኔ አትርዱ አልልም። ቁጥሩን ይስጣቸው፣ ንገራቸው ቁጥሩ 09 09። ቆይ አንተው ራስህ በቃልህ ተናገር፣ የእኔ እንዳይመስላቸው። 09 14 15 49 95። ማን ልበል? ዳንኤል ይባላል።
እኔ ጋሻው እባላለሁ።
ጋሾ ይባላል። ይሄ ደግሞ ጓደኛው ነው። አብረው እንግዲህ ምንም ማለት አይደለም። ተረዳዱ ውዶች። አንድ ሰውን አንድ ስራ ማስያዝ ትልቅ ነገር ነው። ገብርኤልን ይህን ይመስላል። ቁጥርን ይዘዋል እንግዲህ ደውሉልሃል። ቲክቶክ ትከፍታለህ። አዎ። ከዛን ስንት ደሃ አለ በየቤቱ ምንም ረዳት የሌለው ሰው አለ። እየሄዳችሁ ትጠይቃላችሁ፣ ታሳያላችሁ። ማርያምን እውነቴን ነው። ስንት ሰው አለ በየቤቱ ምንም ጥያቄ የሌለው። እንትን ሚዲያ ሲያየው እኮ የተባረከ ሰው እኮ ነው። ሚዲያ ላይ ያየው ሰው ይረዳዋል እያየ፣ ግን ቤት ለቤት ገብቶ ማያይ ስንት ምስኪን ሰው አለ።
እሱ ነው ችግር። የምሩ ትጠቀሚበት።
አምጣ ጻፍልኝ።
የምሩ ትጠቀሚበት።
ኧረ ስራችን ነው። ቲክቶክ ላይ
5668239 ይሄ የዱባይ ቁጥሬ ነው። እሺ save አድርገውና የዱባይን ኮድ ታስገባና ጂጂ ይባላል ይመጣልሃል። እሺ።
እና እናስጎብኝሻ ከተማ።
እሺ ቁጥርን ሰጠኸኝ፣ ቁጥርን ብትሰጠኝ እደውልልሃለሁ። አሁን እኔ አላውቀውም።
ጂጂ ነው ያልሽኝ?
ጂጂ አዎ። ቆይ 0914154915።
4995።
ስንት?
14 15 49 95።
95 ነው ውዴ። ምህረት 15ቱን አንሽና ስንት መጨረሻ?
95።
95 ብለሽ ጻፊ። 95 ወይ
እኛም ባለናችሁ እናንተም ባላችሁ።
እናንተ ልጆች አይ እውነት ነው። አይ እኔ እሺ፣ አመሰግናለሁ። እደውልልሃለሁ። እሺ።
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 እና ኢትዮጵያ ስልክ ምናምን የለሽም?
አዊ አላወጣሁም። ማርያም እደውልልሃለሁ በዚህ በኢሞ። እሺ። አረ ችግር የለውም እህቶች ያወጣሉ።
አይ የምር የምር ያኛውን ተይው።
እሺ።
ካስፈለገ ልስጥሽ ሲም።
አይ በእውነት አመሰግናለሁ። እደውላለሁ። እሺ። የት ሆነሽ ነው? ደብረ ብርሃን ውጭ። በቃ እሺ፣ እሺ ውዶቼ። አዎ አይ እኔ እውነት ለመናገር ግን እውነት ለመናገር እንደዚህ ጉልበት ያለውን ሰው እርዱ አልልም። እግዚአብሔርን ነው የምልሽ። ያው ስለዚህ አጠገባቸው እንዳልጥቆር ብዬ ነው እንደዚህ ያልኳችሁ። ስለምን እኔ በዚህ እንትን አልልም። ለምን መስራት እየቻሉ መስራት እየቻሉ፣ ማገዝ እየቻሉ ብዙ ነገር መስራት ይችላሉ። ግን እኔ እንድታግዙልኝ የምፈልገው ቤት ለቤት ምንም ሰው ለሌለው፣ ማንም ጠያቂ ላጣ ሰው፣ በእውነት ነው የምላቸው፣ አመት ባለን እንኳን አደረሳችሁ ብትሉ ደስ ይለኛል። ቆይ ላሳያችሁ ወደኋላ አድርጌ። ያው ልጁ ፊት እንደዚህ እንዳልል ብዬ ነው። እሺ ውዶች፣ ገብቷችኋል አይደለም? ዳኒ ላስገባ፣ ዳኒ ልሽ እስቲ ዳኒ የሚባል account አንድ ሰው ላስገባ፣ ምናልባት ሊገዛ እንደሆነ ደሃን ሊረዳ።
እንዴት ነሽ? ሰላም ነሽ ወይ?
አለው አለው፣ እግዚአብሔር ይመስገን። Earphone ኤን ቤት ረስቼው በደንብ አይሰማም። እሺ።
Okay፣ በቃ አይ ችግር የለም። በቃ ስላየሁሽ ደስ ብሎኛል።
Okay፣ አመሰግናለሁ። ከየት ነው ዳኔ? ኧረ እግዚአብሔር አለ። እግዚአብሔር የት ሄዱ? እኔን ያፈዙኛል። አዎ የመሰለው ማለት ስልሽ እኔ አሁን ልበልና እኔ እንደዚህ አይነትን ማለት ለምን መሰለሽ እንደዚህ ያልኩት ውዴ፣ ስንት የተጎዳ አለ፣ ስንት የታመመ አልጋ ላይ ያለ ሰው አለ። ገባሽ? እኔ አሁን እሱ እርዱኝ ብሎ በቃ እስቲ ቁጥሬ ልስጣቸው ስላለ ስጥ ብዬ አልኩኝ እንጂ እኔ በራሴ አላደርግም። ለምን መሰለሽ በየቦታው ስንት ህዝብ የወደቀ አለ፣ ስንት ሰው እንትን ያለ አለ፣ የታመመ አለ። በእውነት ነው የምላቸው አንድ ዶሮ 1400፣ 1500 ነው ዛሬ የዋለው ማለት ነው። አንድ እንቁላል 25 ብር ነው። ምንድን ነው? አዎ አይገርምሽም? ሊጀነጅነኝም ነበር ወይ እናንተ ቀላል ወይ ጅንጀና ጅንጀና ትጠላላችሁ ትላለህ። ሊጀነጅንሽም እኮ ነበረ። አዎ ነበረ ውዴ። አጠገቤ የለም እንዴ ደግሞ እንዳይሰሙኝ ራቅ ብዬ ለብቻዬ ነው የቆምኩት። በጣም በጣም ውዶቼ፣ ለነገሩ ያው ስራ የለም ግን ያው ደግሞ መጣር ነው። ባለሽ አቅም ጤና ካለው ሰው ምንም ነገር እውነቴ ነው የምልሽ። ለምን ከሰል አይቸረቸርም? ከሰል፣ ቲማቲም፣ ሽንኩርት ቸርቸረሽ ራስሽን እንትን ትያለሽ ጤና ካለ ማለት ነው። ግን እኔ የሚያሳዝነኝ ምን እንደው አንድ በግ ስንት ነው? አንድ በግ 17,000፣ ቆንጅዬ በግ 18,000 ይገኛል። መጨረሻው ግን ዝም ብሎ ደቀቅ ያለሽ በግ እስከ 12,000 ብር አለ። ግን እስኪ እናንተ በቃ አንድ ሰው የሚረዳ የለም። በቃ በስመ አብ ወወልድ ወመንፈስ ቅዱስ ምን ሆናችሁ ነው ግን? ዶሮ 1400፣ አዎ 1400። ይቅር ምኑ ይቅር ውዴ። ምህረት ከላይ ነው። ማነው? ሚስት አለው እንግዲህ ቁጥሩን ሰጥቷችኋል። እናንተ እየደወላችሁ ተጀናችሁ። ወይኔ ጌታ ኢየሱስ! እናንተ በሬው ላይ አልመጣ መሰላችሁ እንዴ? ደንግጬ እንደሮጥኩኝ አልኩሽ። ይሄ በግ ማለት ይሄ በሬ ማለት ነው። ብር የለንም ይኖራችሁ፣ አይዟችሁ። ብር ከሌላችሁማ እኔ ከሌላችሁ አውጡ አልልም፣ ግን ያለው ሰው ውጭ። እሺ። Tap, share, copy link አድርጉልኝ። የት ነውማ? ደብረ ብርሃን፣ ደብረ ብርሃን። ይኸው እነዚህ እዚህ ጋር በጎች የት ነው? ደብረ ብርሃን። ደብረ ብርሃን ሌባ አለ እንዴ? የለም እኮ ማርያምን። እኔ እስካሁን እንግዲህ ለነገሩ ምንም አልያዝኩኝም። Follow አስደርጉኝ ውዶች፣ follow ተደራረጉ። 290 ሰው አላቸው። ምህረት ከላይ ነው። እሺ። እሺ የኔ ወንድ። ይቺ ታችኛዋ።
ይሄኛውን ሰርዥ።
የላይኛውን ልሰርዝ። እሺ፣ እሺ የኔ አባት እሺ። በቃ ምን ገዛችሁ? በግ። በቃ እኛም በገዛንና ልንወጣ ነው ውዶች። ነጋዴ ነሽ፣ ነጋዴ ነሽ? ኧረ አይደለሁም ውድዬ። እኔም በግ ልገዛ መጥቼ እስቲ እንደው በቃ የገበያውን ላሳያችሁ፣ የናፈቃችሁን ስለናፈቃችሁ ብዬ ላሳያችሁ ብዬ ነው እንጂ እኔ ነጋዴ አይደለሁም። አሁን ይኸው በቃ ገዛንና ፍየል ተወደደብንና በግ ገዝቼ ወጣሁኝ ማለት ነው። በግ እናንተ በቃ።
አላግዝም አላችሁ አይደለ? አንድ አምስት ሰው፣ አንድ 10 ሰው ቤት ለቤት ዞሬ ስረዳ አሳያችሁ ነበረ፣ ብትልኩልኝ ነበር። ዱባይ ያላችሁ 100 100 ድርሃም፣ 50 50 ድርሃም አንድ እናትን ያግዛል። ስንት ነው በጓ? ስንት ነው? ስንት ነው? 19,000። የጣርማ በር ይኸውላችሁ። ይሄኛው በግ 19,000። መጨረሻው ስንት ነው? 18 መጨረሻው። የመንዝ በግ ነው። Account ላኪልኝ አሉኝ። Account ኤ ማርያምን ከረዳችሁ በስነ ስርዓት ከሌ ብዬ በስነ ስርዓት የምትረዳውን እናት በቃ እደውልልሃለሁ ወንድሜ። እሺ፣ እሺ አባቴ።
እጅ ላይ ይዘሽዋል።
አዎ። ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! ሰላም ነው ወይ? እንዴት ነህ? አለህ ወይ? አለሁ አለሁ። የጥንት የጠዋቱ እንዴት ነው? አዎ ሰላም ነው ወይ? አለሁ። ሁሉ ሰላም። ማዘርስ ደህና ናቸው? ሁሉ ማዘርስ አመም አድርጓታል። አሟታል። እናቴ ደህና ነኝ። አዎ ከቢኒ ጋር ነኝ። አሁን ወጡ መሰለኝ። አሁን እኔ ደግሞ ቲክቶክ
የውጭው ያንኛው እሱ መጥቷል።
አቤሴሎም እናት ገባለች።
እያየ ነው በቃ።
በግ እያሳየኋቸው አሉ። ደህና ነኝ። እንዴት ነህ አንተ? ገዝተህ ነው?
ገና ልገዛ ነው።
አልገዛህም? ውድ ነው እባክህ።
ሰላም ሰላም።
ሰላም እያለ ሰላም። እንዴት ነው?
አማን ነው።
አለን አለን። ሰላም ነው ወይ?
በጣም ደስ ይላል። ተባረኪ ተባረኪ።
አሜን አሜን። ከየት ነው?
ይሄ የውጭ ሀገር ስልክ ነው። አይ በጣም ደስ ይላል። በጣም ደስ የት አካባቢ ነው?
ደብረ ብርሃን ነው። ታዲያ አንተ ከውጭ ከሆንክ እስኪ በእናትህ እንደው አንድ በግ እንኳን ወይንም እንደው ወይንም እንትን ምንድን ነው ስሙ ዶሮዎች እንኳን ገዝተህ ለድሃ እንስጥ እስቲ ምን ትላለህ?
ምን ችግር አለው? ምን ችግር አለው? ምን ችግር አለው?
ማርያምን እውነቴን ነው።
ምንም ችግር የለውም። እሺ።
እና እውነተኛ ነህ? እስቲ እንደው ስንት ሺህ ብር ስንት እናቶችን ማገዝ ትፈልጋለህ? ንገረኝ።
ታዲያ እኔ ብቻ ሳይሆን ያው ገብተሽ ሁሉ ሰው ነዋ እንትን ማለት ያለበት።
እያልኩ ነው ማለት እያልኩ ነው። ለምን እንደሆን ታውቃለህ? ዛሬ ዋዜማው ነው። አሁን አንተ ይሄን ያክል ታማኝ ሆነ ይሄን ያክል ካልከኝ እኔ ከራሴ አውጥቼ ዛሬ ሳድል ፎቶ ልክልሃለሁ። ምን አይነት እናቶችን እንዳረዳው ታያለህ። ፎቶ ቪዲዮ ልክልሃለሁ።
ምንም ችግር የለውም። ምንም ችግር የለውም። ሁሉም ገብቶ ይወያይ። እኔ አለሁ።
እሺ የእኔ አባት እና በቃ
አለሁልሽ።
እኔማ ምን ኧረ ተው፣ ወጣቱ እኮ ላድርገው።
ታረጊዋለሽ እኮ አይታወቅም።
ተው እባክህ ተው ተው፣ ግን ተው። አንተን የመሰለ ወጣት ጀግና ልጅ አሁን ግዥልኝ ሲል አያሳፍርም። በቃ እንገናኛለን። እሺ ቻው ወንድሜ bye። እሺ ምን ይሻለናል ወንድሞቼ? በቃ በውስጥ ጻፍልኝና አሁን account ላይ እኔ በእውነት ስንት
ያርጉ፣ tap tap ያርጉ። እኔም እያደረኩ ነው በደንብ።
ፍየል ነው የተወደደው።
ፍየል ሰው ግን ፍየል ይገዛል እኮ ለነገሩ። ያ አሪፍ ነበር።
ምን አልሽ?
ዶሮ አላየሽም? ዶሮ ምናምን አላየሽም?
አየሁኝ። ዶሮ 1500፣ 1400 ነው ዶሮ።
ማርያም።
ማርያምን።
ምን ልትገዢ መተሽ ነው አሁን? ካብ
ፍየል ልገዛ ነበረ። ፍየል በጣም ተወደደ።
እንዴት ነሽ እህታችን? ሀገራችንን አስጎበኘሽን፣ በጣም እናመሰግናለን። መልካም በዓል።
ሰላም፣ እንዴት ነህ?